We had a lot of chances, and today, yeah, we turned them to goals, and yeah, it's a great night for us.
But it really matters because that means that you're doing your job, and that's what it matters the most.
I think it's a foul, but listen, at the end of the day, I don't think Chelsea deserve to get anything out of this game. They were second best all over the game. This was men against boys today.
Well, I think we started the game not so well.
We know we can score goals, and today it was a quick game and it was so fast.
Congratulations, guys, on a five-star performance in this amazing atmosphere.
መድፈኞቹ ድንቅ ምላሽ ነበራቸው። አስፈሪ፣ አስጨናቂ፣ ምናልባትም ለማንቸስተር ሲቲ እድል የሚፈጥር ሌላ ነጥብ መጣል ያስተናግዱበታል የተባለውን ለንደን ደርቢን አቅልለው 3 ነጥብ ወስደውበታል። ሁሉም ነገር ልክ ነበር። አንዳንድ የሚሳቱ ኳሶች ተጠናቀው ቢሆን ኖሮ የለንደን ተቀናቃኛቸውን ከዚህም በከፋ የጎል ዕዳ ወደ መጡበት በመለሷቸው ነበር። ስነ ልቦናቸውን ብዙዎች ተጠራጥረዋቸዋል። የሚያዝያ ወር ማሽቆልቆላቸውን ማዳን የማይችሉበት ፈታኝ መርሃ ግብር ሲመጣ እነሱ ደግሞ ኃይላቸውን ጨርሰዋል ያሏቸውን መሳሳታቸውን ያሳዩበት ጨዋታ ነበር። አርሰናል ከ6ቱ ቀናት ፈተና፣ ከአስቶን ቪላ ሽንፈት፣ ከአውሮፓ ቻምፒየንስ ሊግ ስንብት በኋላ ከሜዳቸው ውጪ በሞሊኖ ሜዳቸው ላይ ታሪካዊ ተቀናቃኛቸውን ቼልሲን በጎል ናዳ በማንበርከክ ወደ ዋንጫ ተፎካካሪነት ተመልሰዋል። ጎል የማያስተናግዱ መሆናቸው ጥንካሬያቸው ነበር። ቼልሲ ላይ ደግሞ ጨካኝ ጎል አግቢነታቸውን አስታውሰዋል። በተለይም top six የሚባሉትን ክለቦች እጅ እያሰጡ የሚወስዷቸው ነጥቦች ጨምረዋል። ጫናውን ለማንቸስተር ሲቲ ያስረከቡባቸውን ሁለት የጨዋታ የቤት ስራዎች በድል አጠናቀው ማንቸስተር ሲቲን ነጥብ መጣል ተስፋ ወደ ማድረግ ተሸጋግረዋል። አርሰናል ፍጹም አስደናቂ ነበር።
It's Havertz. Trossard! And at the real business end of the season time, game after game.
ሁሉንም እድሎች ወደ ጎል ብንቀይራቸው የጨዋታው መልክ ከዚህም የተለየ ይሆን ነበር። ብዙ እድል ፈጥረናል። ከብዙ እድሎችም ጎሎችን አስቆጥረናል። ከማጥቃት እንቅስቃሴያችን ውጪ ቼልሲዎች በጨዋታው በምቾት እንዳይጫወቱ የእኛን ጎል የተከላከልንበት መንገድ በጣም ጥሩ ነበር። አሁን በቀሩት መርሃ ግብሮችም ያሉንን ተጫዋቾች ሁሉ መጠቀም ይኖርብናል። ዛሬ የመሰለፍ እድል ያገኙትም በጨዋታው ጥሩ ተጽዕኖ ፈጥረዋል። ደጋፊዎቻችንን አኩርተናል፣ ተደስተዋል። አሁን ወደ ቀጣዩ የቤት ስራችን ትኩረታችንን እናደርጋለን። በማንቸስተር ሲቲ የሚሆነውንም እንከታተላለን። ሚኬል አርቴታ ከአስደናቂው ጨዋታ በኋላ የተናገረው ነበር።
Mudryk it is. Oh, flicked on, but there was no one to apply the finishing touch. Trossard deflected. Rice. It was a lovely effort by Declan Rice. It would have been a picture book goal.
የሁለቱ ክለቦች ትንቅንቅ ከተጀመረበት 1907 አንስቶ በተለየ ሁኔታ ከሚጠበቁ የአንድ ከተማ ክለቦች የእግር ኳስ ፍጥጫ አንዱ ነው። ትናንት ሲገናኙ መድፈኞቹ ሊጉን በ4 ነጥብ ለመምራት የመጨረሻ ትግል ሊያደርጉ፣ ሰማያዎቹ ደግሞ የአውሮፓ ውድድር ለማሳካት እየታገሉ ነበር። የለንደን ሁለት ስኬታማ ክለቦች ናቸው። ተመልካቾች ከ1930ዎቹ አጋማሽ ጀምሮ በከፍተኛ ቁጥር የሚከታተሉት ጨዋታ ነው። የአርሰናል ደጋፊዎች በተቀናቃኝነት ቼልሲ ከሁለት ክለቦች ቀጥሎ የሚመጣ ነው፣ ከማንቸስተርና ቶትናም በማለት ጨዋታውን ከባድ ቢሆንም ቁጥር አንድ ደርቢ ግን አይደለም ይሉታል። የትናንትናው ግን ከቁጥር አንድ ደርቢዎች መካከል አንዱ ነበር። በተቃራኒው ቼልሲዎች አርሰናል ዋና ተቀናቃኛቸው እንደሆነ ይናገራሉ። በ2014 የወጣው የብሊቸር ሪፖርት የአርሰናልና የቼልሲ ጨዋታ በፕሪምየር ሊጉ እርስ በርስ የማይዋደዱ ክለቦች ደርቢ ደረጃን በሁለተኝነት ይመራል ይላሉ። ተጫዋቾች ከሁለቱም ክለቦች በቀላሉ የሚዘዋወሩበት ደርቢም ነው። በቅርቡ እንኳ ጆርጂኒዮ፣ ካይ ሃቨርትስ፣ ዊሊያን፣ ዴቪድ ሉዊስ፣ ፒተር ቼክ፣ ዮሲ ቤናዮን፣ ዊሊያም ጋላስ እና ሌሎች ከቼልሲ ወደ አርሰናል መጥተው ተመልክተናል። ፒየር ኤምሪክ ኦባሜያንግ፣ ኦሊቪዬ ዥሩ፣ ፍራንሴስ ፋብሪጋስ፣ አሽሊ ኮል፣ ኒኮላስ አኔልካ፣ ኢማኑኤል ፔቲ ከመድፈኞቹ ቤት ወደ ቼልሲ ሲያቀኑም ተመልክተናል። ቀላል የሚመስል ግን ደግሞ ውጥረትም የማያጣው፣ የሚከባበሩ የሚመስሉ ደግሞ በጥላቻ የሚተያዩ፣ የተቀራረቡ ግን የተራራቁ ክለቦች ቼልሲና አርሰናል። የትናንቱ ለንደን ደርቢ ግን የሞሪሲዮ ፖቼቲኖ ቡድን በመድፈኛው በፍጹም የተዘረረበት፣ የአንድ ክለብ የበላይነት የታየበት ጨዋታ ነበር።
Declan Rice. And it came out for Ben White. Breathe a big sigh of relief.
Such
An important goal for us. He tried to defend that corner. Havertz through the middle and three for Arsenal.
ሶስቱም የዋንጫ ተፎካካሪ ቡድኖች በአንድ ሳምንት ሁለት ወሳኝ መርሃ ግብሮች ይጠብቋቸዋል። የመድፈኞቹ መርሃ ግብር ከበድ ያለ ይመስል ነበር። በአስቶን ቪላ ሽንፈትና በቻምፒየንስ ሊግ ስንብት ሳይሰበሩ መድፈኞቹ ለሁለቱም ጨዋታዎች ድንቅ ምላሽ ሰጥተዋል። ወደ ዌስት ሚድላንድ ተጉዘው ወልቭስን በገጠሙበት ጨዋታ የሚታወቁበት የጨዋታ ፍሰት አብሯቸው አልነበረም። ነገር ግን ከጨዋታው በላይ ውጤቱ ያስፈልግ ነበርና ለሚያስፈልገው ወሳኝ ነገር ግን በቦታው ተገኙ። ሊያንድሮ ትሮሳርድ፣ ማርቲን ኦዴጋርድ ጎሎችን ከመረብ አሳረፉና 3 ነጥብ ከወልቭስ ነጥቀው ወደ ፕሪሚየር ሊጉ መሪነት ተመልሰው ሌላ ታላቅ ጨዋታ ተዘጋጁ። ኤምሬትስ ቼልሲ ከባድ መርሃ ግብር እንደሚሆን የብዙዎች ግምት ነበር። ነገር ግን ዘንድሮ በብዙ የፕሪሚየር ሊግ ክለቦች ላይ የጎል ዝናብ እያዘነቡ በፍጹም ብልጫ ጨዋታዎችን ያጠናቀቁት አርሰናሎች ከዓመቱ ምርጥ አቋማቸው አንዱን አሳይተው በቼልሲ የግብ ክልል ላይ እንደልባቸው ተመላልሰው አግብተውና ብዙ ኳሶች ስተው ጨዋታውን በብልጫ አጠናቀውታል። በ34 ዓመታት ውስጥ በለንደን ተቀናቃኛቸው ላይ ይህንን ያህል ግብ አስቆጥረው አሸንፈው አያውቁም። ትናንት ሁሉም ነገር ለአርሰናል ልክ ነበር።
It's a brilliant goal. Severe pressure there, Kai Havertz. But he had the strength to resist. Havertz, chance. Two for him, four. Four against their London rivals at home. Great finish from Kai Havertz. No, but Arsenal really start to enjoy it now, and so they should. Played right across and finished by Ben White, going Arsenal's way.
አርሰናል በሚያስቆጭ ሁኔታ በራሱ የሚወስነውን የፕሪሚየር ሊግ ዋንጫ በአስቶን ቪላ ሽንፈት አሳልፎ ከሰጠ በኋላ ወልቭስንና ቼልሲን መቀጣጫ አድርጎ ቢያንስ ማንቸስተር ሲቲ ሁለቱን ቀሪ ጨዋታዎች የማሸነፍ ግዴታ ውስጥ እንዲገባ አድርጓል። አሁን በ4 ነጥብ ልዩነት ወደ ሊጉ አናት መጥተዋል። ሊቨርፑልም ቢያሸንፍ ሲቲም አንዱን አቻ ቢወጣ ሶስቱም ክለቦች በእኩል ነጥብ ላይ ቢገኙ ብዙ ጎል በተጋጣሚዎቻቸው ያዘነቡት አርሰናሎች በጎሎቻቸው አማካይነት መሪ ሆነው ይቀጥላሉ። ባለፉት ስምንት ጨዋታዎች ሽንፈት ያልገጠመው አራቱን አሸንፎ በአራቱ አቻ ተለያይቶ ከዩናይትድና ኒውካስል ጋር ለአውሮፓ እግር ኳስ ለመድረስ የመፎካከር እድል ያገኘ ይመስል የነበረው ቼልሲ በአርሰናል የፈራረሰበት ጨዋታ ሆኗል። በመጀመሪያው አጋማሽ በሊሃንድሮ ትሮሳርድ፣ በሁለተኛው አጋማሽ በቤን ዋይት ሁለት፣ በካይ ሃቨርትስ ሁለት ጎሎች አምስት ጎሎችን በአጠቃላይ አስተናገደ። በእርግጥም ኮል ፓልመር ወሳኝ ተጫዋቹ ያልነበረበት ጨዋታ ቢሆንም ሞሪሲዮና ቡድናቸው እጅግ አስፈላጊ በነበረው የለንደን ደርቢ በዚህ ልክ ውሉ የጠፋው ቡድን ይዘው ይቀርባሉ ብሎ የጠበቅም አልነበረም። ቼልሲ በዘንድሮ ፕሪምየር ሊግ ከትልልቅ ቡድኖች የተሻለ ተጋድሎና ቅርጽ ያሳየ ተብሎ ተወድሶ ሳያበቃ ሞሪሲዮንና ስራቸውን ዳግም አደጋ ላይ የጣለ የሽንፈት ጽዋ በኤምሬትስ ተጎንጭቷል።
It's Havertz. Trossard! And at the real business end of the season time, game after game.
አርሰናል ሲቲ ከመጫወቱ በፊት ነጥብ ጥሎ የዋንጫ ፉክክሩን ለጓርዲዮላ እንዳምናው ሊያስረክብ ይችላል ተብሎ ከተሰጋበት የለንደን ደርቢ በኩራት በብልጫ ወጥቷል። የሚያዝያ ወር እርግማን የሚመስለው የመሸነፍ ሂደት በሁለት ጨዋታዎች በስድስት ነጥቦች ተቀልብሷል። የጠፋ የሚመስለው ተስፋ ተመልሷል። የአርሰናል ደጋፊዎች ሲቲዎች ሰማያዎቹ አንዳች መፍዘዝ አጋጥሟቸው የፕሪሚየር ሊግ እድላቸውን በራሳቸው እንዲወስኑ ተስፋ ለማድረግ ችለዋል። ቢያንስ ማንቸስተር ሲቲ ብራይተንና ኖቲንግሃም ፎረስትን እስኪገጥም አንዳች ነገር እንዲፈጠር እያሰቡ መሪነታቸውን እያለሙ ይቆያሉ። አርሰናል ከሰሜን ለንደን ደርቢ አስቀድሞም ሌላኛውን የለንደን ክለብ ያፈራረሰበት መንገድ ለቶትናም ጨዋታ ትልቅ የሞራል ስንቅ ይሆነዋል። እሁድ ከሚከናወነው ጨዋታ በፊት አስቀድሞ የተደረገ ታላቅ ድል ሊባል ይችላል።
Mudryk it is. Oh, flicked on, but there was no one to apply the finishing touch. Trossard deflected. Rice. It was a lovely effort by Declan Rice. It would have been a picture book goal. Oh.
ኤምሬትስ ለሞሪሲዮ ፖቼቲኖ የሚመች ስታዲየም አይደለም። የሳውዝሃምፕተን፣ የቶትናም፣ ትናንት ደግሞ የቼልሲ አሰልጣኝ ሆኖ ቢጓዝም አንድም ጨዋታ ኤምሬትስ ላይ አላሸነፈም። በስምንት ጨዋታዎች ኤምሬትስ ላይ ሞሪሲዮ በአራቱ ተሸንፏል፣ በአራቱ ደግሞ አቻ ወጥቷል። የገንዘብ ካዝናቸውን ሰብረው በርካታ ተጫዋቾችን ወደ ክለቡ ያመጡት ቶድ ቦህሊ በትናንቱ ጨዋታ ፍጹም ደስተኛ አይሆኑም። ከቀናት በፊት ሲቲን በኤፍኤ ካፕ የተገዳደረው ቼልሲ ጥላው እንኳ በለንደን ደርቢ አልታየም። 20 የፕሪሚየር ሊግ ጎሎችን ያስቆጠረው ኮል ፓልመር የዘንድሮ የሞሪሲዮ ፖቼቲኖ ቡድን ብቸኛው ጥሩ ነገር ነው ብለው ቡድኑን ባለመዋሃዱ ለሚያብጠለጥሉት ሁሉ ሌላ አስረጅ ጨዋታ ሆኖ የተጠናቀቀ ነበር። በየስታዲየሙ ደካማ ውጤት ሲያሳድዳቸው ይሰናበቱልን ብለው የጮሁ የቼልሲ ደጋፊዎች ከዚህ አሳዛኝ ሽንፈት በኋላም አሰልጣኙንና የቡድኑን ተጫዋቾች ተችተዋል።
Declan Rice. And it came out for Ben White. Breathe a big sigh of relief. Such an important goal for us. He tried to defend that corner. Havertz through the middle. And three for Arsenal.
North London forever ከፍ ብሎ ተደምጧል። የአርሰናል ደጋፊዎች ያለመሳቀቅ ከባዱን ጨዋታ በጎል ፌሽታ ታጅበው አጠናቀውታል። ከፈገግታ ጋር ከላይም ከታችም ከወገብም ላይ ባሉ ቡድኖች እንደ ልብ እየተመላለሰ የጎል ናዳ ያዘነበው ቡድናቸው ሌላኛውን የከተማ ተቀናቃኛቸውን አንበርክኮላቸዋል። የአርሰናል ኮከቦች ባያመክኗቸው ኖሮ እንደውም ቼልሲ ወደ ምዕራብ ለንደን ይዞት የሚጓዘው የጎል ዕዳ ከአምስት የከፋም በሆነ ነበር። ትናንት በ90 ደቂቃ መድፈኞቹ ዓመቱን ያሳዩትን አቋም አድሰዋል። ወደ መከላከልና ጥንቃቄ አመዝኖ ጎል አስቆጣሪነት ከድቶታል የተባለው አጨዋወታቸውን በድንቅ ማጥቃት አጅበው አሁንም አስፈሪ መሆናቸውን አሳይተዋል። ከሁሉም በላይ ከባድ መርሃ ግብሮች ከፊታቸው ቢደረደሩም አስቀድሞ ዋንጫው ለሲቲ ላለማስረከብ የትኛውንም 90 ደቂቃ በተጋድሎ መደምደም እንደሚችሉ ፍንጭ ሰጥተዋል። አምስቱ ሳምንታት ላይም ከጨካኝ ግብ አግቢነት ከምርጥ የመከላከል ብቃት ጋር ሊመጡ እንደሚችሉ መንገድ አመላክተዋል። ሁሉም ነገር ሲሰክን ግን መድፈኞቹና ደጋፊዎቻቸው አንድ ነገር አእምሯቸውን ይቆጣጠራል። እኛ የቤት ስራችንን ሰርተናል፣ ሲቲን የሚያስጥል ክለብ ግን ይኖራል ብለው ያስባሉ። እስከዚያው ግን በመሪነታቸው ጎል ባላስተናገደ ጎል ባዘነበ ድላቸው ካናት ሆነው ይቀጥላሉ።
It's a brilliant goal. Severe pressure there, Kai Havertz. But he had the strength to resist.
Havertz, chance. Two for him, four. Four against their London rivals at home.
Great finish from Kai Havertz. No, but Arsenal really start to enjoy it now, and so they should.
Played right across and finished by Ben White. Going Arsenal's way.
We had a lot of chances, and today, yeah, we turned them to goals, and yeah, it's a great night for us.
But it really matters because that means that you're doing your job, and that's what it matters the most.
I think it's a foul, but listen, at the end of the day, I don't think Chelsea deserve to get anything out of this game. They were second best all over the game. This was men against boys today.
I think we started the game not so well.
We know we can score goals, and today it was a quick game, and it was so far.